بسم الله الرحمن الرحيم.
ما حكم السحر? አላህ ከሲህር ይጠብቀን። በዘመናችን ብዙ የሰፋ፣ አንዱ አንዱ በምቀኝነት ተነስቶ አንዱ አንዱ ላይ የሚያሰራው ማለት ነው። ሲጀምር አላህ ምን ብሏል? واسألوا الله من فضله፣ አላህን ከችሮታው ጠይቁት አለ። አይደለም እዚች ኢትዮጵያ ውስጥ ያለን ሰዎች ማለት ነው። ኢትዮጵያ ከዓለም አንጻር ምንድናት? የምራቅ ጠብታም አይደለችም። ቻይናዎች ይባላል ከ1 ቢሊዮን በላይ ናቸው አይደል? ሃይማኖት ሳይኖራቸው እንኳን እነሱ እንኳን በልተው ያድራሉ አይደል? ነው አይደለም? ዓለም ላይ ያሉ በጠቅላላ ከአባታችን አደም ጀምሮ እስከ መጨረሻው ሰው ወጥቶ በአንድ ላይ ቢጠሩት፣ ቆይ እስቲ አንዴ ዝም በሉ እናንተ ምናምን ይላል እንዴ? إن الله على كل شيء قدير። ሁሉንም በመስማት፣ ሁሉንም በመስጠት፣ ሰጥቶም ደግሞ ከሱ ካዝና ላይ ባህር ውስጥ መርፌ ገብታ ብትወጣ የማትጎለውን ያህል የማይጎልበትን አላህ መለመን እየተቻለ ሴቶችን ታያቸዋለህ እርስ በእርስ ሂስድ በእነሱ ይብሳል። እቺ አሁን አገባች። የአላህ calculation ይሄ አይደለም። የድርጅቷ ባለቤት ትዳር ላይኖራት ይችላል። የድርጅቱ ጽዳት ሰራተኛ ትዳር ይኖራታል። ነው አይደለም? የንጉስ ልጅ መውለድ ሊያቅታት ይችላል። የዘበኛው ሚስት ደግሞ መንታ ሶስት አራት እያደረገ ይሄ ቂስሚያ ማከፋፈል የማን ስራ ነው? እኛ ባላህ ስራ ምን ማድረግ ነው የሚጠበቅብን? سمعنا وأطعنا رضينا بالله ربا፣ ባላህ በጌትነቱ በሱ ማከፋፈል ወደናል ማለት ነው የሚገባን። ድግምተኛ የተባለውን ሰው ኤው ምን ፈልጎ ነው ድግምት የሚያሰራው? ያ ሰውዬ እንዲቀርበት ፈልጎ እንጂ ማለት ነው። ለድግምተኛ የሚያወጣውን ብር ማለት ነው አረድ አድርጎ ጌታዬ ሆይ ስጠኝ። አረማረድም አይፈልግም። ለሱ ጣዖ ላይ ቆመህ ምን እንድታደርግለት ነው የሚፈልገው? وقال ربكم ادعوني አቅ ጌታችሁም አለ ለምኑኝ በቀጥታ أستجب لكم፣ እኔም በቀጥታ መልስ ሰጣችኋለሁ። በወንድምህ ኒዕማ መደሳሰት ሲገባ በዚህ ዘመን ብዙ ሩቃ ቤቶች ተከፍተዋል፣ አልተከፈቱ? ያውም ብዙ ብዙ ሳይርቁ። በሽተኞቹ ግን ምን ያህል ናቸው? ጥግ ድረስ። በምክንያት እንዲህ ድግምት አንዱ አንዱ ላይ እያሰራ ግን ክብደቱን እናውቀው ዘንድ ድግምት በእስልምና ፍርዱ ምንድን ነው? ኩፍር ነው። አላህ ምን ይላል? ጥያቄው ما حكم السحر፣ የድግምት ፍርዱ ብይኑ ምንድን ነው? السحر من الكفر፣ ድግምት መስራት ማሰራት ከክህደት ነው፣ ከእስልምና ያስወጣል። قال تعالى፣ ላቅ ያለው አላሁ سبحانه وتعالى እንዲህ ይላል፣ ولكن الشياطين፣ እነዚህ ሰይጣኖች እኮ كفروا ካዱ። በምን ምክንያት? يعلمون الناس السحر፣ ለሰው ልጆች ድግምትን በማስተማራቸው ምክንያት። ተመልከት፣ ይሄ ነው አደጋው። وقال صلى الله عليه وسلم፣ ነቢዩ صلى الله عليه وسلم ደግሞ አሉ፣ اجتنبوا ተጠንቀቁ። ነቢዩ صلى الله عليه وسلم ተጠንቀቁ አሉን ማለት ምን ማለት ነው? ከባድ ነገር ነው ማለት ነው። السبع الموبقات፣ ሰባቱን አጥፊ ወንጀሎች ተጠንቀቋቸው። الشرك بالله ባላህ ላይ ማጋራት፣ والسحر ድግምት መስራት፣ ድግምት ማሰራት። رواه مسلم፣